አቁሚ መሲ አቁሚ። ሜዳ ላይ ወድቃለሁ፣ ልጆቹን ለመንግስት ሰጣለሁ። ንብረት አለሽ። How come ንብረት ያለው ሰው ሜዳ ላይ የሚወጣው? ንብረት እያለሽ ለምንድነው ሜዳ ላይ የምትወጪው? ንብረቶች አሉሽ። መጠገን ካለበት እናስጠግንልሽ እያለሽ እኮ ነው ኪራ። ይጠገን ይሸጥ፣ ካለሽበት ነገር ውጪ ማንሰራሪያ ደግሞ ወደ ህይወትሽ፣ ወደ normal ህይወትሽ የምትመለሽበትን ደግሞ አብረን እናስተካከል ነው ያልነው። ይህን የማትቀበይ ከሆነ የአንቺ አማራጭ ነው። ለምንድን ነው ሰው ንብረት እያለው ሜዳ ላይ የሚወጣው? ለምን ትወጫለሽ ሜዳ ላይ ከአንድም ሶስት መኪና እያለሽ? እንደው ለፈጣሪ ሲመጣዋል፣ እንደው ለእኔ አይደለም፣ እንደው ለፈጣሪ ራሱ ስታስቡት ከአንድም ሶስት መኪና እያለሽ ቲጂ ካለሽበት ነገር ለመውጣት ማገዝ ያለብንን እናግዝ። ግን ንብረት አለሽ፣ ንብረት እያለሽ ይህን ህዝብ ማስቸገር፣ ታሞ የሚማቅቅ የሚበላው ያጣ ህዝብ ባለበት አገር ከአንድም ሶስት መኪና እያለሽ አሁን ይሄ እንደው calculate ቢደረግ ራሱ ይሆናል። እንደው እናንተ ፍረዱ። ንብረት እያለሽ ሜዳ ላይ እወጣለሁ ስትይኝ እንደው ለአንቺ እንኳን አይከብድሽም? እኔ እየፈረድኩ አይደለም፣ ግን እንዴት ይሆናል እንዴ? ታይ እንጂ ንብረት እያለሽ ታሞ የሚማቅቅ፣ ቤታን አስገቧት። ታሞ የሚማቅቅ ህዝብ ባለበት አንቺ ንብረት እያለሽ ሜዳ ላይ ወድቃለሁ በቃ ስትይ አልገባኝም። አሁንም ቢሆን ማገዝ የሚፈልግ ሰው ካለሽ ያግዙሽ። ተስፋዬ ያለውን ነገር እስኪያጣራ ግን እኔ እጄን አልከትም አልከትም፣ አለቀ። ለምን አንቺ አልፈለግሽም? ምንድን ነው ያልፈለግሽው? አንዱ መኪና እንኳን እንዲጎልብሽ አልፈለግሽም። አንዱ እንኳን እንዲጎልብሽ አትፈልጊም። አንድ መኪና እንዲጎልባት ያልፈለገች ሰው ከአንድ ሶስት መኪና እያላት ይህን ህዝብ እርዱ ማለት ሀራም። I'm sorry፣ አላደርገውም። እኔ ይሄንን ተቀየሚ። እውነቱ ይሄ ነው። ይሄንን
በቃ ጋሽ ተስፋዬ ነገ ሂድና እንትን በል በቃ ቲጂ ነገ እንትን ይላሉ። ጋሽ ተስፋዬ ይመጣል። እሺ፣ ከዛ በኋላ ተነጋገሩ፣ ያለውን ነገር እንትን ያድርግ። Okay እንጂ ጉቺ ሆነው ቤታ፣ እኔ ቅድም አንቺ ቤት የገባሁበት ትልቁ ምክንያቴ ይህንን ነገር ለመጠየቅ ነው። ይሄ ነገር ደግሞ ለእኔ ግልጽ ሆኖልኛል፣ ለሁሉም ህዝብ ግልጽ የሆነ መሰለኝ። ስለዚህ ጋሽ ተስፋዬ የቴዲን ቁጥር እኔ እልክልሃለሁ፣ ወስደክ እንትን በል። ይኸው አሁን ጉቺ ላክሽልኝ እንዴ? አሁን ልላክልህና እንትን በላት።
By the way እኔ አሁን አንድ ነገር ልንገራችሁ እዚሁ ስላላችሁ ሁላችሁም በአጠቃላይ እኔ with this chapter I'm done። ተስፋዬ ከፈለገ ይሂድ፣ ከፈለገ አይሂድ፣ አይመለከተኝም። በእኔ በኩል I'm done። ቲጂ እየሰማሽኝ ከሆነ ተስፋዬ መጥቶ ያገኘሽ አያገኘሽ የቴዲ ስልክ አለ ይልክለታለሁ። ከዛ ውጭ ግን በዚህ ጉዳይ እኔ ወጥቻለሁ፣ ጨርሻለሁ። ቲጂ አይመለከተኝም። ማንም መጥቶ ያገኝሽ፣ እኔ ጨርሻለሁ። በበኩሌ የገባኝ ነገር ገብቶኛል። እኔ ጨርሻለሁ። ማንም ያገኝሽ ማንም ያዋራሽ that's up to you። የኔ ፕሮግራም አይደለም ይሄ ነው። ለህዝብ ህዝቡ ማወቅ ያለበትን አውቋል። መርዳት የሚፈልግ ደግሞ መብቱ ነው። እኔን እዚህ ውስጥ ከታችሁ ምንም ነገ ተነስታችሁ ተገልብጣችሁ ጉቺ ነች ብትይ አዳሜ ላዳምጥሽ አልችልም። ተስፋዬና መሲ ማድረግ ያለባችሁ ካለ ጨርሱ። እኔ ግን ወጥቻለሁ። ቢፈልግ ተስፋዬ ይሂድ፣ ቢፈልግ አይሂድ፣ አይመለከተኝም። የገባኝ ገብቶኛል።
ምን ማለት ነው ጉቺ? ተይ እንጂ ማሬ። እኔ እኮ የገባሁትኝ የእናንተ ስም ተነሳ ብዬ ነው እንጂ እኮ እኔ እኮ አያገባኝም።
እሺ እኔ ስሜን አጽድቻለሁ፣ ህዝቡ ሰምቷል። ከአንድም ሶስት መኪና አላት። መኪና መሸጥ አትፈልግም፣ ምንም አትፈልግም። አዋተን እንድንሰጣት ነው ቲጂ የምትፈልገው። ያንን ደግሞ
No, አንዴ ቆይ ጉቺ፣ አንዴ አሁን ያልተረዳሽ ነገር ጉቺ፣ ቆይ አንድ ያልተረዳሽ ነገር አለ። በመጀመሪያ ደረጃ እዚህ ቲክቶክ ላይ ያለ ሁሉ እዚህ guest ላይ ያለው ሰርቶ ለፍቶ በላቡ ነው። አረብ ሀገር ደግሞ ያለው ማንም ጠንጋራ አረብ ኔ ወደታች ኔ ወደታች ተብለው ተገላምጦ አረብ ገላምጧቸው የሚያመጡትን ገንዘብ ሶስት መኪና ላላት ቲጂ አንዱ መኪና አልሸጥም ላለች ቲጂ የሚረዳበት ማንም ምንም ምክንያት የለውም። አንደኛ። ሁለተኛ ነገር ደግሞ ቲጂ ትክክለኛ ቸግሯት ከሆነ፣ ትክክለኛ መሬት የወደቀ ችግር ካላት ተስፋ ሄዳ ስለ ቼኩም ስለምኑም ቲጂ የገንዘብ እርዳታ ሳይሆን የህግ የበላይነት ነው የሚያስፈልጋት። በህግ ያስከብርላት። ህግ ነው። ንብረቷን ሰውን የያዘባት ከሰው እንዲያስለቅቅላት ነው መደረግ ያለበት። ጥሬ ገንዘብ የወሰደባት የለም።
መሲ በአጠቃላይ የሚያስፈልገኝ ተናግራለች እኮ፣ በአጠቃላይ የሚያስፈልጋት ወደ 7 ሚሊዮን ነው ጽፋ ያመጣችው።
7 ሚሊዮን አይደለም አይደለም። ከዚህ ከቲክታክ ላይ ተዋቶ እኛ 7 ዓመት አረብ ሀገር ተቀምጠን ቲጂ የሸጠችው ወርቅ የለንም። ቲጂ አሁን አንድ ነገር ጆሮሽን ከፍተሽ አንቺም ከቤትሽ ፍሪጅሽን ሁሉም የወሰዱ ሌባ ይታሰራሉ። ንብረትሽን ህግ ይመልስልሻል። አራት ነጥብ። خلاص خلاص። በእናትሽ ቲጂ።
7 ሚሊዮን የማሰባስብበት ጊዜም የለም። እንደምትሰማት አትርጅኝ አትርጅኝ ነው የምትለው። ካላት ነገር ማጉደል አትፈልግም። ከህዝቡ ግን 7 ሚሊዮን ተሰባስቦ እንዲሰጥ ከሆነ የምትፈልገው I'm not the one።
በቃ ቲጂ፣ አሁን ይኸውልሽ በጉቺ ቤት gift እየተሰጠን እያስቆረጥሽብን ነው። እባክሽ ቲጂ፣ ነገ ተስፋ ይመጣል። خلاص ውጡ በቃ ከዚህ አጀንዳ።
እኔ በዚህ ጉዳይ ወጥቻለሁ። በቃ መሲ፣ እኔ ጨርሻለሁ፣ ወጥቻለሁ። 7 ሚሊዮን ሰብስበው የሚሰጥ የሚዲያ ሰው ካለ ታግኛቸው። እኔ ግን personally I'm done። 7 ሚሊዮን አይደለም 1 ሚሊዮን የምሰበስብበት ጊዜ የለኝም። በቃ።
ምናልባት ቤታ 7 ሰዓት በ7 ሚሊዮን ደምረው
ፍረዱ። ሰው ከአንድም ሶስት መኪና አለው። አንዱም እንዲጎል አይፈልግም። ግን ከህዝብ 7 ሚሊዮን ተሰብስቦ እንዲሰጠው ይፈልጋል። ይሄ ነው ግልጹ፣ ይሄ ነው። እየመረራችሁ ዋጡት። ፊራ ባመጣው በየትኛውም ነገር አልተስማማችም። ካልተስማማች ደግሞ የማደርገው ነገር የለም። አለቀ። እየደነፋሽ እየጮሽ እያመነጫጨቅሽንሽ ሰማንሽ መፍትሄ ካለ ብለን፣ መፍትሄ ግን የለም። መፍትሄው ምንድነው? አንድና አንድ አንቺ የምትፈልጊው እንድንሰበስብ ነው ገንዘብ። ንብረት ላለው ሰው ግን መሰብሰብ ለእኔ ይከብደኛል። አገሬ ላይ፣ ከተማዬ ላይ፣ ተውልጄ ያደግኩበት ላይ የቸገራቸው ብዙ አብሮ አደጎች አሉ። እንኳን 7 ሚሊዮን
ቲጂዬ ሩቅ ሳትሄጂ እኔ አሁን branch ልከፍት ተፍ እያልኩ ነው።
1 ሚሊዮን
እኔ ራሱ ገፋ ማድረግ አለብን።
አልሰበስብም። አለቀ። ይሄ ነው ያለው ነገር።
ቲጂዬ፣ ምን የሰፈርሽ ልጅ ጋር አስኬድሽ። እኔ ጓደኛሽ branch ልከፍት እያሰብኩ ነው ማሬ። አንቺም ቤታም አጋሽ ተስፌም ሳሪም ሁላችሁም እኔን ገፋ ማድረግ አለባችሁ። በሉ ደህና ደሩ።
በቃ ደህና ደሩ ሁላችሁም። ቤታዮ ሰላም፣ አንድ አንድ ደቂቃ ልናገርና ልውጣ። በቃ ጉቺ እንግዲህ ያው ስጠሩን መፍትሄ ፈልጋችሁ ነው። ያው እኔም በራሴ ልክ ደግሞ ትክክለኛውን ነገር አጣርቼ ማገዝም ካለብን እናግዛታለን። ከጀርባ ያለውን
ተስፋዬ፣ እኔ አንድ ሳትወጣ አንድ ጥያቄ ልጠይቅህ። አሁን በሰማከው ነገር እየሰማክ አማራጮቹን ሁላ cancel አድርጋለች። ከንብረቱ አንድም እንዲጎል አትፈልግም። እሺ ምንድነው point ኡ? የጠየኳትን እንኳን አልመለሰችም።
እህትዬው አሁን ከኋላ ምን ምን እንዳሉ በደንብ አጣርተን እንትን ብንል ይሻላል። አይ
የኋላውን አስቀምጠውና ተስፍሽ የኋላው ይቆየንና ፊት ለፊት በሰማችሁት ነገር ተናገሩ። እያንዳንዳችሁ ተናገሩ። ፊት ለፊት በሰማችሁት ነገር የኋላው ይቀመጥ፣ የምታጣራው አንተ ይቀመጥና አሁን እዚህ ጋር table ኡ ላይ የመጣላት አማራጭ አልተቀበለችም። አልተቀበለችም። በቃ እሱ ሀሳብ ሲነሳ አይደለ እንደ እብድ አድርጓት የወጣችው። እሱ ሀሳብ ሲነሳ ነው የወጣችው።
ያ እሱንም ለመጫን ያለውን ነገር እሱ አሁን እኮ ስህተት ላይ እንደሆነች እኮ እያየን ነው። እየተሳሳተች ነው። ምንም አልሸጥም፣ አትርዱኝ፣ ማንለምናችሁ ነው። እሱን አይደለም ማየት ያለብን። ከጀርባ ያለውን ነገር ካጣራ ነው ይሄ ነገር ነገ ምን ይዞ እንደሚመጣ አናውቅም። ብዙ ውሸቶች ሊጋለጡ ይችላሉ። ብዙ ችግር ያለባቸው ጉዳዮች ሊፈጠሩ ይችላሉ። So ነገ ሚዲያውን ታውቂዋለሽ፣ ሌላ መልክ ይዞ ሲመጣ ደግሞ መልኩን እንዳይቀይር በደንብ እስቲ አስተውል እናጣራው በሚለው ነው። እህትየው አይ ነው እዚህ ጋር አንቺ ልትተባበሪ ጠርተሽ ያደረግሽው ነገር መንገድ እየሳተ እንደሆነ እናውቃለን። ግን እናጣራው እንትን ለመርዳትም ትክክለኛ ችግሩ point ኡ ታውቆ በምንችለው አቅም ብናገዛት ይሻላል ብዬ ነው። እህትየው አትናደጅ። ሰላም እደሩ ቤታዮ።
እሺ፣ ሰላም አሉ ጉቺ።
ቁሪን ቁሪን ሰላም።
ወይ አንቺ ልጋጋ።
አንድም አላዳመጥኳችሁ። ቆይ ብዬ
ያንቺና የኔ ስም ነው ሲሽከረከር የዋለው። ቤታና ያሏት እየተባለ።
ምን አድርጌ?
አልሄድንማ።
ምን አገናኘው ከኔ ጋር?
Guest ላይ ስላልሄድን አሁን እስቲ ጉዳችሁን ሰምታችኋል። ሂዱና እርዷት። That's it። እኔ ጨርሻለሁ። ጋ እንዳት
ኧረ እኔ ቢኑ አለሜን እየቀጨው ነው።
ኧረ ኧረ ቤታዮ።
አንቺ ሴትዮ
ክፈችው። ውሻ አሳይኝ በእናትህ።
ኧረ ውሻ ምናምን የለም።
ማሻአላህ ማሻአላህ ጉቼ ቤታ።
እንዴ ሳሪ ያለሽ guest ም አላየኋችሁ።
ሳሪዬ ደህና እደሪ እናቴ። ሌሽ ማሌሽ።
ቁሪን ቁሪን በቃ አሁን ዋጠች እህቴ። ዋ ዋ ዋ ጥሩ ነው።
ሞዴል ናት ምንድን ናት ሴትዮዋን እንደዚህ የሚያነሳው?
ዛሬ ጥሩ ነገር ነው ያደረግሽው። እንኳን ገንዘብሽን አላወጣሽ።
በጣም ጎበዝ።
አንበሳ።
Yeah.
ስታካሂዱ ነበረ ማሮቼ? ቢኑ ኔትወርክ ያዘኝ እንዴ? ቢኑ ምን ነበር? እግዚአብሔር ምስክሬ ነው። የሆነ ሰዓት ላይ ተወኝ ተወኝ ስትል ሰማ ምናምን እንጂ እንደዚህ ብጥስጥስ ያለ ወሬ ነው። ሙሉውን ከ record ላይ ሰማዋለሁ ብዬ ነው ማሮቼ። ከ record ላይ ሰማ እመቤቴን አንድ ራት ስበላ ምናምን ድምጻችሁን ቀንሼ ነበር።
እኔ ራሴ አሁን ገና መግባቴ ነው ከስራ።
ከ record ላይ አዳምጠዋለሁ።
ስሙኝ ልንገራችሁ guys ኦች፣ ነገ ኢንሻላ በደንብ አድርጋችሁ በየቤቱ ትረግጡናላችሁ። ግን ከአቋሜ ፎቀቅ አልልም። I'm done ያለው ነገር ይሄ ነው።
ምን ብለሽ ነው ጉቺዬ? ምን ተፈጥሮ ነው?
ምንም ብልም አይቀርልኝም። የኔ ፍቅር የሀገሬ ልጅ መርዳት የምትፈልጉ እርዱ። እኔ ከውሳኔ ፎቀቅ አልልም። ጨርሰናል። ያለው ነገር ይሄ ነው። እንግዲህ ፍቅሮቼ፣ የአረብ ሀገር እህቶቼ፣ እነ ስኮምፓይስስ እነ ናይስስ ተረጋጉ። ይሄ ነው።
ወይ ጉድ! ኦ ቤታ አሁን ገባኝ፣ አሁን ገባኝ።
ካልሽ እሺ።
ቤታቸውን ከፍተው ነበር ነው ሁለታችን ነው ቢኑ ቢኑ።
እኔ አልኩኝ።
እናንተ ነቅሎ አላስወረደኝም። ወጥቼ ወጥቼ ነው የገባሁት።
ጉቺ። ጉቺ።
ወይ
ኧረ እባክህ።
Have a question.
ዘግቶብኝ እንደ አዲስ ነው የገባሁት።
ጉቺ ጥያቄ አለኝ።
የሚገርም ነው።
ለምን ቤታቸውን ከፈቱ ነው?
እ?
ለምን ቤታቸውን ከፈቱ ነው ጦርነቱ?
አይ በቃ ነገ ደግሞ እንዴት አላስረዷትም የሆነ ድራማ ይመጣል።
ምን አድርገን እኛ? መብት ነው እኮ ሰው ልጅ በገንዘቡን ያላዝም። እኔ እኮ እንደውም ሁሌ ጦርነቴ በቲክቶክ ላይ በገንዘብ አትዘዙኝ፣ የፈለኩትን ሰው የመርዳት መብት አለኝ ነው የምለው።
ቢኖ አልደነገጥክም?
ለምን guys stop።
ስሙ guys፣ እኔ ያስደነገጠኝ part ማለት ነው ቤታ
ወይ በትልቁ አታርጊኝ ረዛ።
ጎን ጎን ነን። እቺ ደግሞ ከሶስት መኪና
እኩል እኮ ናቸው። ነይ ውጪ።
ከሶስቱ መኪና አንዱም እንዲጎድል አትፈልግም። ታድላ ማሻአላ።
አንቺ ግን እሳት ነሽ ማርያም።
ወደፊት ለስራ ወደፊት ለስራ ትፈልገዋለች።
ከባድ ነው።
Guys፣ እኔ እናንተ ትጅሏ ምስኪኗ ላ ነበር።
አሁንም ሴትዮ
በጠዋት 100,000 ልሰጥ ነበረ።
አለ።
መድኃኒዓለም የቁልቢው ገብርኤል አትርፈከኛል። ተቃጥዬም አላባራ ነበር። አሁን
ምን አባታችሁ ቤታ ቆሻሻ ምናምን ምን አባታችሁ ላርጋችሁ ንፍጣም ግማታም። ለነገሩ ብሎ አባታችሁ ላርጋችሁ ንፍጣሞች። አንድ እኔን ስሜ እንዳትጠሩ እንዳትናገሩ።
Block የተደረጉ ናቸው እኮ ቤትሽ።
አንድ እንኳን አልተነፈስኩኝም። አንድ እንኳን ግን መርዳት የፈለገ ቤቱን ከፍቶ ይርዳ። እንደፈለጋችሁ ነው። እኔን ተውኝ ብያለሁ። በቃ እንደፈለጋችሁ ፈቅጄላችኋለሁ። ቦርቁ፣ ጨፍሩ፣ እርዱ፣ ተረዳዱ፣ ተናዱ።
አይደለም፣ አይ አይደለም። ከሶስቱ መኪና ግን አንዱን መጉደል የለበትም። ንብረቴን አልሸጥም።
እኔ ለራሴ በስህተት ጾሜን ፈትቼ
አይ ከባድ ነው ግን ኋላ ተልኮ ያለ ነው የሚመስለው።
አይ ንብረቷን አልሸጥም። ማን ነው? ለማን ነው?
ተልኮ ያለ ነው የሚመስለው።
ለአንቺ ግን
ማን ነው? ለማን ነው?
ግርማ ሞቶላ ላንቺ።
የኔ ፍቅር ግርማሞ።
ጨረዛ ወይኔ ጉቺ እኔ የለሁበትም።
ግርማሞ።
አዎ ውጪ፣ በእናትሽ እንዳትዘጊ።
ከዚህ በኋላ በደንብ ነው የምለው።
ክፈች
እንዴት ታሻለሽ?
ቤታ አምሮብሻል።
ባርኩኝ፣ ባርኩኝ guys ባርኩኝ። እስኪ አሁን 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 ባርኩኝ።
አልታይም እንዴ? ከፍቼዋለሁ።
ዘግተሽዋል ጋጋ። አሁን ባርኩኝ guys። ግርማሞ።
No ዘግተሽዋል።
Guys ግርማሞ እኔን ባርከኝ ዛሬ በአደም
አሁን ከፈትሽው።
ቤታ ባርኩኝ።
ስሚ፣ ቆይ አንዴ ቃለ መጠይቅ አንዴ ላውራ።
ቀኑ
ውዶቼ ውዶቼ ማሮቼ በጣም ብዙ አንበሳ ከጫካ ውስጥ ወጥተው ኦ ኦ ኦ ብለው ሄደዋል። እኔም ባርኩኝ። ጉቺ እኮ አንድ ነኝ። አትንፉኝ አትንፉኝ ማሮቼ። ቁሪን ቁሪን አትስጡኝ። ደህና ደህና ነገር ስጡኝ። እኔ ማዳም ዛሬ እንትን ነው የመሰልኩት። ፋሙ please stop.
No ቁሪን ቁሪን no ቁሪን ቁሪን።
አለች እንዴ shop ታደርጋለች። አይሻ
እስኪ አንበሳ
መች
ስሚ ጾሜን ፈትቼ guys ለራሴ ብቻዬን እያለቀስኩ ነው።
አንበሳ
እንዴት እንዳዘንኩኝ ቢኑ ብታይ።
Guys ኦች የአንበሳ ስጡኝ።
ለምን?
የእናንተ እህት ጀግና ነኝ፣ አኮራኋችሁ። እ? የሆነ ሰው ሶስት መኪና ይዞ ምንም ከንብረቱ እንዲነካ አይፈልግም። ምስኪን
ጉቺ ጉቺ ጉቺ።
ቁሪ ቁሪ ላውራ በእናትህ። ምስኪን የአረብ ሀገር ልጆች ደም ተፍታችሁ ፎቅና ምድር አጥፍታችሁ ነገር ዛሬ አኩርቻችኋለሁ። ልክ የመኪናው ነገር ሲነሳ ተቀየረች። የመኪናው ሀሳብ ቀየረ። ለምን የተፈለገው ይሄ የማን ነው ድምፅ ያለው? ቁሪ ቁሪ ያንተ ነው የሚረብሸው። ግን ይሄ ምስኪን ኢትዮጵያዊ የኢትዮጵያ ሕዝብ፣ ይሄ ምስኪን የኤርትራ ሕዝብ ተቸገረች ተብሎ ብር ሊሰበስብ ነው። ቁጭ ብዬ ላሰባስብ 7 ሚሊዮን። አያችሁ አይደለ? አያችሁ እንዴት እንደተቀየረች። የመኪናውን point መሲ ይዛ ስትመጣ ኪራይ ያሰራልሽ አንዱ መኪና ይሸጥ የሚባለው ሲመጣ እንዴት ነርቧ እንደተነካ፣ መተቱ ነው እንደዚህ ነው አበደች። ከዛ በላይ መሄድ አልቻለችም። ንብረት ሽጪ ልንላት እንደሆነ ስለገባት ያ ንብረት ይዞ ሰው አይራብም። እመኑኝ፣ ንብረቶቼን ጨርሼ ባዶዬን ቀርቼ ሜዳ ላይ ስወድቅ ወደ ህዝብ እሄዳለሁ። መጨረሻው ደረጃ ስደርስ ንብረት ይዤ ለፍቶ ያመጣን ህዝብ ስጡኝ ማለት ይሄ ወንጀል ነው፣ ሀራም ነው። 7 ሚሊዮን ከዚህ ህዝብ መጠየቅ ይሄ ወንጀል ነው። እኔን ያስጠይቀኛል። እኔ ህሊና አይፈቅድም። እኔ ራሴ እግዚአብሔር አፍርቆኛል። ጠዋት አካውንቷን ልካልኝ ቢሆን 100,000 ብር ልልክ ነበር። እግዚአብሔር ግን
እኔንም ተያይዘሽ ነበር እንግዳ።
አትፈልግም እንደ አውሬ።
የእኔን እልካለሁ ጉቺዬ፣ ለምን ተወርቶ ይቀራል? 100 በኔ ይገባል።
እንደ አውሬ።
አረ እኔ እዚህ ጋር ግን አንድ ጉቺ፣ እኔ አንድ በጣም መናገርና ማውራት የምፈልገው ነገር በጣም social media ላይ ያሉ ሰዎች ቤተ
ወይ ጥያቄ አለኝ። እኔ የሰማሁት ወሬ፣ አይ መከራዬ፣ እኔ እኮ ነገር ይገንብኛል። አፌን ዘግቼ እዛው ቀጥል። እኔ የሰማሁት ነገር ንብረቶቿ ሁሉ ተወርሰው ሁሉ ነገር የምትሰራበት ሆቴል ባለቤት ወስዶታል፣ መኪናዎቿ ተወርሰዋል ምናምን እና ምንም እጇ ላይ እንደሌለ ነው የሰማሁት።
ባርኩኝ ባርኩኝ ባርኩኝ፣ በቃ ጨረስን። ማሬ እኔ እናንቺን ይባርኩ።
ማርዬ ለምን ማሬ ለምን እንዴ ለምን? እኔ እኮ ማርያምን አንዲትም ቃል አልሰማሁም እኮ፣ ንገሪኛ።
ነበር እንዴ አንቺ አንበሳ ሲያንስሽ ነው። እሺ ስጡኝ፣ ካነሰኝማ ስጡኝ። አንበሳ
ንገሪኛ ጉቺ በማርያም።
ዛሬ ከእርዳታ አትርፌያችኋለሁ፣ አትርፌያችኋለሁ። ካላመንበት እርዳታ ዛሬ ባርኩኝ፣ ጉቺዬ ብላችሁ ባርኩኝ። ከከባድ ከከባድ አደጋ ከጅምላ ጨራሽ መሳሪያ ነው ያተረፍኳችሁ። ባርኩኝ። ዛሬ ነው እንጂ እኔ መባረክ ያለብኝ።
ጉቺ
ጉቺ እያላችሁ ባርኩኝ። ግርማሞ ዛሬ ከዚህ ቤት እንዳልባረር እንዲህ ንብረት አይሸጥም። የኢትዮጵያ ሕዝብ ብር ይሰብሰብ አይሰበሰብም። አዎ ተመስገን። ባርኩኝ እስቲ ፍቅሮች።
ጉቺ እስኪ ከህዝቡ ሁኔታውን ልይ።
ነገ ይጸጽትሻል። እንዳይጸጽትሽ አንቺ እርጃት፣ እኔ አልሰጥም።
አንድ የ commentator ኦች ሀሳባችሁን በአጠር ያለ ቤታዬ ቅድም ስላልነበርሽ እንዲሆኑ ምናምን ሳይሆን በአጭሩ አንረዳም ወይም እንረዳለን ወይም እናስብበት ወይም ግርግር አለው ወይም ጥርት ያለ ነገር ነው። እንደዛ እያላችሁ ወይ ዛሬ ግርማ
ግርማሞ።
እንደሱ ወይ ጉድ ቤታዬ በላችሁ። አንቺ መች
ስሙ፣ comment ላይ ሀሳባችሁን ቶሎ አቅርቡልኝ። ወደ እናንተ ነው እኔ የምጓዘው። ጉቺ እንደፈለገ
እቺ መኪና ግርማሞ እየገዝተሃት ነው ህይወቴ ስታምር።
ጉቺ ሰማሽኝ?
ለሸጋው ስጦታ ልሰጠው ነው።
ሸጋው ባንተ ላይ ባንተ ላይ ይደረባል ወይ ባንተ ላይ ይታሰባል ወይ ባንተ ላይ ይደረጋል ወይ ባንተ ላይ።
በአንዴ ማሪ ህዝቡ ማን ነው ደግሞ እንደዚህ አሻንጉሊት? ወይኔ ዱሬ ፈረደብኝ።
ኧረ game ላስተዋውቅ። እኔ እኮ እየገባሁ ነው ዝም ብዬ የምወጣው። ምንም ታሪክ አልገባኝም። መድኃኒዓለም የዚህ የ game ጉዳይ ኧረ አስተዋውቁልኝ።
ንገራቸው ይሰማል።
Guys፣ የጉቺ የቤታዮ ቤተሰቦች ሁላችሁም
ጉቺ ተብላ።
አሽተሻል።
የካናዳ ባንዲራ ማን ነው?
እኔ ነኝ፣ እኔ ነኝ ማሪ።
105 የሚለው እኮ ነው።
አዎ እኔ ነኝ፣ እኔ ነኝ።
ዝም በይ ወሬኛ። እኔ ነኝ እኮ ያስገባሁት።
እኔ ነኝ፣ ተይው፣ እኔ ነኝ።
ጉቺ በብዛት comment ሳይ አንረዳ የሚል ይበዛል።
ከፈለጉ ይርዱ፣ በቃ ወይ አርደን።
ቤታ guest ላይ ያ ሁሉ ሰዓት ደቅ ብለሽ ምንም አልሰማሽም?
ማሪ ለምን
በእግዚአብሔር።
ይኸው የምወደው አባቴን የሰማሁትን part ልንገርህ። እኔ ራት ስበላ ምናምን ጉቺ ውጭ ላይ ቂጤን ብልቅጥቅጥ አድርጌ ፎቶ ስነሳ ምናምን እናንተ ሁሉ እያወራችሁ ነው። ከዛ መጨረሻ ላይ ስሚ፣ እርዱ ከተባለ አይምሮ ምን አሳመንኩት? እርዱ ከተባለ አዋጣለሁ፣ ህዝቡ ደግሞ ተስማምቶ አትርዱ ካለ አልሰማም። እኔ በህዝቡ ነው የምጓዘው ብዬ ጸጥ በይ። ከዛ መጨረሻ ላይ ምን አዳመጥኩኝ? መጣችና ማናት ስሟ የዱባይዋ ከንቲባችን፣ የዱባይዋ ከንቲባ ባቡቴ ገባችና ምን አለች መሰለህ?
ጂጂ። ብሪጅስቶን። ብሪጅስቶን።
ፊራ 50,000 ብር እንትን ይበል ሲላት፣ ከዛ ቆይ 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 እሱ ይደርሳል የልቤ ልናገር ልጁ ሲያወራ ተወኝ ተወኝ እሱን አለችና ከዛ የዘይት ቂጥ ያፈሳል፣ ያንጠባጥባል፣ መልሶ ይገባል። እመቤቴን ጉቺ ያንን ቂጥ መኪና ያንጠባጥባል፣ ጋዙ ይፈሳል ምናምን እያለኝ እሱ ስታብራል። ከዛ ልጁ እጇን ሲል በሰንሰለት እጄ ምናምን እሱ ላይ ነው የሰማሁት። ከዛ በኋላ ምንም ነገር እኔ ምን እያደረጋችሁ እንደሆነ አልሰማም። ጉቺ ትጮኻለች ምናምን አይሰማም። ለምን ሰዎች ገባሽ fancy የሆነ ሬስቶራንት ውስጥ ምናምን ሳይ ትልልቅ ሰዎች ምናምን ነበሩ እና የመንደርተኛ ወሬ ይዤ እንዴት ገበታ ላይ ቀርባለሁ ብዬ በቤቴ mute አድርጋችሁ ነበር። ይቅርታ ማለት
አይ ቤታ ያንቺ ስድለኛ ነኝ። እግዚአብሔር እኔ አታሷሽኝ ጉቺ bedtime story መስሎኝ እኔ የሆነ ሰዓት እንቅልፍ ይዞኝ ሄዶ ነበር። እግዚአብሔር እየሰማኋት እግዚአብሔር እንቅልፍ ይዞኝ ሄዶ ነበር።
እኔ ከህዝቡ ጋር ነው እጓዛለሁ ያልኩት።
ለምን ዋሻለሁ?
ማርያምን ህዝቡ እናዋጣለን ብሎ አምኖበት ሰው ሁሉ ካዋጣ ብር ያዋጣለሁ፣ አይ ይሄ ነገር ብር ያጣለሁ ብዬ ነው በቃ ይሄን የመጨረሻ አይምሮ የሚያሰቡ ለዛ ነው ያልሰማኋቸው። ጉጂ ቁም ነገር።
ሸጋው game ን አስተዋውቅ brother።
አትፈልግም። ህዝቡ ግን ብር ሰብስቦ እንዲሰጣት ትፈልጋለች። ያ ደግሞ አይሆንም ነው እኔ ያልኩት። በቤቴ አላደርግም። ሶስት መኪና እያለኝ አንዱም አይሸጥም፣ ግን እርዳታ ስጡኝ፣ ይሄ impossible። ይሄን ያልኩት ችግር ውስጥ አይደለችም አላልኩም። ችግር ውስጥ ልትሆን ትችላለች፣ ግንስ የእሷ ሳይነካ ይሄ ስደተኛ ማህበረሰብ አገሩ የናፈቀው ህዝብ ግን ብር አዋጥቶ አይሰጥም። That's my point።
ሸጋው ፍትህ ለሸጋው።
አንዱ አንዱ እንዲሸጥ አትፈልግም። አይታችኋታል። እንደ
ጉቺ ገባኝ።
እንደ አውሬ
ጉቺ አሁን ገባኝ። ጌታ የምትይው አንቺ የምትይው ያለሽው የሰው
እኔን አሁን ባርኩኝ አትርፈሽናል የምትሉ ባርኩኝ። እኔን ያተረፍኳችሁ ባርኩኝ። አዎ ይሄ ሊሆን አይችልም። ባርኩኝ። እኔን ወዬ ወዬ ሀገሬ ልጅ ወይ
ጉቺ ጉቺ
ጨዲያ ኧረ ዲያ ወደዛ ዝም በይ።
ምንድን ነው ያልሽው? ስሚ ማሬ፣ እንዴ mute አድርግቼ ቅሌታ ሞራዳ mute አድርገኝ ነው፣ mute አድርጋኝ ነው።
ኔትወርክ ይቆራረጣል። ቀኑ
ትሰሚያለሽ ቤታዬ ትሰሚያለሽ።
እሺ፣ ኔትወርክ ነው መሰለኝ። ከሰማችሁኝ አንዴ ላብራራው፣ አንዴ ከይቅርታ ጋር ካላስቸገርኳችሁ፣ ይቅርታ፣ ከይቅርታ ጋር ቤት
አብራራው አብዱ ስሙ አብራራው ሆኗል። አብራሪው ቤታዬ አብራሪው።
እሺ፣ ከይቅርታ ጋር ጉቺ፣ I'm sorry ጉቺ፣ ይቅርታ፣ በጣም ይቅርታ፣ ግን ይቅርታ ማለት ይቅርታ ጉቺ ይቅርታ። Okay ቤታው ይሉኛል ያቸው ሲያነካኩኝ። ስሙኝ፣ አሁን የጉቺ ተረዳኋት እያለች ያለችው አንድ ሰው ቸገረኝ ሲል የሚበላው የሚጠጣው ምንም ነገር ለእጁ ሳይኖረው ሲወጣ ነው እስኪ ዝም በል ካርሎስ፣ አንዴ ቆይ፣ አንዴ ጸጥ በል።
ቤታዬ ውበትሽን እያየን ነው።
ኔትወርኬ በስንት መከ ከዛ በኋላ አፌን ዘጋለሁ። እሷ ግን ሶስት መኪና አላት። የሚያምር ወንበር ላይ ነው የተቀመጠችው። ወንበሩ የሚያምራል። እኔ እንኳን የለኝም አሜሪካ ነገር። የሚያምር ወንበር ላይ ነው የተቀመጠችው ምናምን ምናምን። እሱ ንብረት እያላት እሱን ትሸጥና የተረፈውን እኛ እንሞላለን ነው የምትለው ጉቺ አይደል?
እኔ ያልኩት ማሬ ይህን ሀሳብ እኔ አይደለሁም ያመጣሁት። አንደኛው መኪና ጋራጅ ነው 50,000 ብር ተጠይቄያለሁ ስትል ፊራ ገባና 50,000ውን የመኪና የተጠየቅሽውን እኔ ልክፈልና ተሰርቶ ይውጣና ይሸጥ፣ at least አሁን መኪና ስለተወደደ የተወሰነ ዕዳ ያቃልልልሻል ሲላት ገና እንደ አውሬ ተቀየረች። አልሸጥም፣ ነገ አስተካክዬ ስራ ብጀምር መኪናው ያስፈልገኛል አለች። ሶስት መኪና ላይ ገባሽ? ስለዚህ ከሶስቱም አንድ፣ አዎ፣ ከሶስቱም አንዱም እንዲጎድል አትፈልግም፣ ግን ህዝቡ እርዳታ እንዲሰጥ ትፈልጋለች። ገባችሁ? በዚህ ያልተግባባ ነው። ፊራ ላሰራልሽና 70,000 የሚሆን 100,000 የሚሆን ያወጣውን ላሰራልሽና አንደኛው መኪና ተሽጦ የተወሰነ ዕዳሽ ይቃለል ሲላት በፍጹም ንብረት አይሸጥም ማለት ገባችሁ?
Guys፣ ለወንበሩ ይቅርታ አላወኩም።
ያስፈልገኛል ስትል okay፣ ስለዚህ ከህዝቡ ምንድን ነው የምትፈልጊው አልኳት። ንብረቷ እንዲነካ አትፈልግም። ህዝቡ 7 ሚሊዮን ዕዳ እንዴት ነው የሚከፍለው? ተረዳሽና ማሪ? ያንን ነው እኔ ይህንን አላደርግም። ቤታ ቲጂ በጣም ጎበዝና ንብረት ያዥ መሆኗን የምታውቂው ያኔ የአይጥ ትራፊ በልቻለሁ ብላ ስታወራልን፣ በዛ ዘመን ግን ተቀምጦ ከሳኡዲ ይዛው የመጣችው ወርቅ ዛሬ ከእስር ቤት ያስፈታት የአይጥ ትራፊ ስትበላ ያልሸጠችው ወርቅ ነው። ጎበዝ ነች። አየሽ። ስለዚህ ዛሬ
ትራፊ ማለት
በልቻለሁ ብላለች ተቸግሬ፣ ገባሽ? የአይጥ ትራፊ ስትበላ ያልሸጠችው የተቀመጠ ወርቅ ነው ዛሬ ተሽጦ ከእስር ቤት ያስወጣት። ስለዚህ ዛሬም እዚህ ችግር ውስጥ ሆና ንብረቷን መሸጥ አትፈልግም። ከህዝቡ ተዋጥቶ ህዝቡ ከፍሎ ነገ ደግሞ ህይወቷን መቀጠል ነው የምትፈልገው። የሆነ ነገር እኮ effort ታሳያለሽ። ንብረት አለኝ ወይ ሽጡና ወይ እንዲያድርጉና ከዚህ ውስጥ አውጡኝ አቋቁሙኝ ብትል ለብዙ የተረፈች ህዝቡ ያግዛል። ገባችሁ? ፈጽሞ ግን ንብረቷ እንዲነካ አትፈልግም። በይፋ ነው የተናገረችው። Record ኡ ላይ አለ። አልሸጥም ያለችው፣ እፈልጋለሁ፣ ንብረቴን እፈልጋለሁ፣ አሰራልኝ ግን አልሸጥም። So ምንድን ነው እሺ ከህዝቡ ምን ያድርግ? ይህንን የተናገርኩት ተይ ጉቺ የምትሉ ባናታችሁ ተሰቀሉ፣ ሂዱና እርዷት። እኔ ግን አሁን በገባኝ ልክ ትክክል አይደለም። አረብ ሀገር ፎቅና ምድር ያጸዳች እህት ልታዋጣ በዚህ ሙቀት ታክሲ ሰርቶ ያመጣውን ብር ወገን ሊያዋጣ፣ በአውሮፓ በአሜሪካ ያለ ህዝብ ሊያዋጣ፣ እሷ ግን አንድ effort ማሳየት አትፈልግም። ከንብረቷ ስሙኒ እንኳን እንዲጎድል አትፈልግም። Like how calculation ኑ ከመጣላችሁ ሄዳችሁ support አድርጉ። እኔ ግን በቤቴ ይሄ እንዲደረግ አለ። ይሄ ነው የኔ point።
ሸጋው ታፈነ፣ በስመ አብ ሸጋው።
ታዮ ቤተሰቦች ሁላችሁም August 23 በኢትዮጵያ በ17 የጾም ፍቺ ቀን ማለት ነው game አለኝ እና እባካችሁ በምትችሉት support አድርጉኝ፣ በ tap tap ም ማለት ነው። Thank you።
ሸጋው የሺ የሀገሬ ልጅ ሁላችሁም ሸጋውን follow አድርጉት።
አንቺ አስተዋውቂለት እናትሽ አይችልም።
መንገድ ላይ ነው ያለሁት። የእውነት ምንም የሚመ እና
እኔን እንደ ወንጀለኛ አትዩኝ። ጉቺ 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 አትበሉ። በቃ ይሄ ነው። እኔ በጠዋት መድኃኒዓለም የቁልቢው ገብርኤል ነው ያተረፈኝ።
ኧረ ቤታ ቪዲዮ አብሪ፣ ኧረ ቤታ አብሪ፣ እግዚአብሔርን አምሮብሻል ቤታዬ፣ እግዚአብሔር።
ኧረ ተውኝ ተውኝ። እኔ እስማ እነዚህ ህዝብ ላይ ደግሞ ገብቼ ተውኝ።
ተነሱና ዛሬ ዛሬ ይሄን ስናገር ትክክል ትክክል ያልሽውና ነገ ደግሞ ጠዋት ተነሺና አይንሽን ጨፍነሽ ተነስተሽ ነው ያለው ነገር። ሌላ ምን ታውቃላችሁ? ነገ ደግሞ ተነስታችሁ መሳደብ። እኔ
አልገባኝም።
ነገ ደግሞ ታያቸዋለሽ። ወይ ታመመች፣ ወይ ሆስፒታል ገባች፣ ወይ እንዲሆነች ሲባል የኔ ፎቶ በየቦታው እንደምትለጥፉ ምንም ባይፈጠር ራሱ ከኔ ራስ እንደማትወርዱ አውቃለሁ። ላላመንኩበት ነገር ግን አልቆምም። ይሄን ነው የምናገረው።
ምን ችግር አለው? ይለጠፍ ይለጠፋሉ እንዴ፣ ዋጋቸውን ያገኛሉ። እያንዳንድሽ ዋጋሽን ነው ማስከፍልሽ። ጉጂ ይለጥፋሉ ብትይ እንዴ እንዲህ ቀልድ አለ እንዴ? ለአፈኛ ማፈኛ አለ። ለማይናገር ሰው እንደ በዚህ ልክ ድረስ ወርዳለሁ ብትይ መፍቷ ነው፣ አለመርዳት መፍቷ ነው። አለቀ። እኔም ቢሆን አረዳም ብያለሁ። ለጥፋችሁ እርገጡኝ፣ profile ለጥፋችሁ መፍታችሁ ነው። አንረዳም መፍታችን ነው። በይፋ አለቀ። ምክንያቱም ሶስት መኪና እና አራት መኪና ያለው ሰው አንዱን ሸጦ ሶስቱንም ሸጦ ከዕዳና ካለበት ችግር መክፈል ይችላል። መብቱ ነው። ስለዚህ እነዚህን ሁሉ ንብረቶች ተሸክሞ የምንረዳበት እኛ ንብረት አቋቋሚ አይደለንም፣ ወይ ደግሞ እኛ በዚህን ያክል ድረስ በጎ አድራጎት አይደለንም።
ጉቺ ለምሮ
እኔ ያጣሩ ተብሏል። አጣርቶ ሲመጡ ጣራ ነገር ካለ ትክክለኛ ከሆነ አግዛታለሁ።
Moderator እስኪ
እዛ በተረፈ
ያ ይጣራ። እኔም አንድም ይጣራ። ይህ ነገርም ያው ቢጣራ ጥሩ ነው። እነ ተስፌ ካጣሩ በኋላ መስማት የምንፈልጉን እንስማ። ግን ሶስት መኪና እና አራት መኪና ካለ እሱ
እንዴ እንዴት እየተቆጣችን እንዴት እያመነጫጨቀችን እንዳዳመጥናት። Never in my life ሰው በቤቴ እንደዚህ ታግሼ
ተቦለኩኝ እኮ ጉቺ አንቺ ቤት እግዚአብሔርን እንዴ ስቦለክ ዝምታ ተቦለኩኝ እኮ ደጁ ተቦልኳል። ከ block አውጪ ደጁ ተቦልኳል አንቺ ቤት አሁን እኔም ተቦልኬ ነበር። አሁን
ካርሎስ እኔ ነኝ የፈታው።
አመሰግናለሁ። ክብር ይግባሽ ኩዊኗዬ።
እሺ፣ ችግር የለውም።
ማን ነው ግን የቦለከኝ ነው ጥያቄ።
ደጁን አላየሁትም። ማን ነው የሚለው profile ኡ? አይ ችግር የለውም። Family ነው block ያደረገ ተጣልታ ይሆናል።
እንትና ነው ግርማሞ ነው የሚሆነው። ሌላ ማን
እኔ አላውቅም ማን እንደሆነ ተው።
ማሞ አልነበረም።
ጋይ ከእሱ ጋር ነው የተጣላ ነው ብዬ ነው። ሌላ ማን አለ?
ደጁ የሚለውን ፈጪው ቦትዬ ካገኘሽው አንቺ ማን ነው ደጁ?
እሱ እንኳንም ተቦለቀ አይረባም።
ደጁ
ጉቺዬ በጣም ይቅርታ ቅድም። እሺ ማሪ።
አይ ጉቺ ደግሞ አንድ ነገር
አስወርድ ነበረ እኔ ነኝ። እሺ ህይወቴ አንቺ አይደለሽም ነው official እንዲታወቅልሽ ነው። እኔ ነኝ። ሌላ ነገር ውስጥ
ጉቺ እኔ አንድ እነግርሻለሁ ብዬ ነበር። ይቅርታ ኩዊኗ ባትነካኪ ጥሩ ነው ጉቺ። እዚህ ጋር ብዙ ሰው የሚወድሽ አለ፣ ብዙ የሚያከብርሽ አለ። እኔም ባለፈው እነግርሻለሁ ብዬ ነበር። እንደዚህ አይነት profile ምናምን ያደረጉት ያው አጀንዳቸው ሌላ ነው። አንቺ የህዝብ ልጅ ነሽ፣ ገባሽ? እዚህ ጋር ብዙ የሚወድሽ አለ፣ support የሚያደርግሽ አለ እና ያን profile ደግሞ የማይቀበል ሚሊየን የኢትዮጵያ ህዝብ አለ።
ካርሎስ ቆይ ተው ተው ካርሎስ አቁም፣ አቁም፣ እሺ።
እና ብቻ ተውት፣ እኔ አልናገርም፣ ስለዚህ ጉዳይ አልገባም። ሌላ ነገር ውስጥ አትግቢ። Normal life just
በቃ አቁም አቁም። በውስጥ ጻፍላት።
Style በቃ ጉቺ። ለማንኛውም ይመች፣ በቃ ቤታዬም ይመቻችሁላችሁ። Style እኔ ዝቅ ልል ነው። ሸጋዊ brother ሯ ይመችሽ አንቺ።
ሊቁ ነው ሌላ ሰው ነው የገባብኝ።
ጉቺሻ እንዴት ነው?
ሰላም ነው።
ይሰማል ድምጼ?
አሁን ትሰማለህ።
ሰላም ናችሁ? እንዴት ናችሁ?
Profile ቀየርክ እንዴ?
ጾም ገባ እንዴ? ቢያንስ እንኳን ይውጣ። ምን ነው አይጾምም አሉሽ እንዴ?
ሌላ ሰው ነው ያስገባሁት።
ሰላም ነው ጉቺ፣ እንዴት ነው? ሁሉ ሰላም?
ሁሉ ሰላም።
ምን ይመስላል? ቤታ ለምን ወጣች? ጉቺ አስገቢያት እስኪ። እ?
ያለው ግርማሞ ወጥቶ ነው።
ግርማም ወጥቶ ነው።
ሄባው ና ተመለስ እስቲ ና። ምን ነበር እያለኝ የነበረው ቅድም?
ጸበኛ ናችሁ እንዴ? ሊቁ እየተቤታ
ለዛ ነው የወጣችሁ እና just እኔ ጸብም አስቤም አልነበረም። ብቻ እደውልልሻለሁ እሺ። እ?